ለመሽከሽከ
ብለው እዛ በቃ ስቱዲዮ ውስጥ ያለውን አየር መጥተው ጨረሱት እኮ። ደግሞ ሰምተናል። ቪዲዮአችን ከ90 ምናምን percent በላይ የሚያየው subscribe ያላረገ ሰው ነው።
እንዴ በቃ subscribe አላረግም ማለታችሁ ነው እንዴ? አርጉ እንጂ subscribe ማለት ይሄን ያህል ምን ከባድ ነገር ሆኖ ነው እንዴ?
ያው ለእናንተ ብዬ እኮ ነው። ይሄን channel subscribe አድርጋችሁ ማለት አንደኛ ደስተኛ ትሆናላችሁ፣ ሁለተኛ ደግሞ 80ውን ፈርማችሁ የዚህ ቻናል ወራሽ ትሆናላችሁ ማለት ነው። እንዴት ልንገራችሁ፣ ትጠቀማላችሁ። ማንኛውም ቤተሰብ ሁሌም እንደምንለው ያቺ የተለመደችው ለዚህ ቻናል የጀርባ አጥንት የሆነችው like ኣችሁ እንዳትረሳ፣ ቪዲዮ like እያደረጋ ያቺ ደግሞ ቅመም የሆነች ጧ ጧ የሆነች comment ኣችሁ እንዳትረሳ። የምር ቤተሰብ ሁሌም ለምታሳዩኝ ፍቅር በጣም አድርጌ ነው የማመሰግነው። በቃ የእናንተን ውለታ እንዴት ልክፈለው? ከባድ
ከባድ ነው።
እግሬን ሸመቀቀኝ። አንተ ሄዳ
የምርህን ነው።
ችግር የለውም እጠብቅሃለሁ። ኧረ አንተ መሽቶብሃል። ኧረ ሂድ። ኧረ እኔ አልቸኩልም፣ ችግር የለውም። ይሄ ህመም እኮ ትንሽ ስለማያቆይ ነው። አንተ ለምን አትሄድም?
ልታነጉት ነው እንዴ?
ችግር የለውም እጠብቅሃለሁ።
ጓደኛ ለመቼ?
ይሁላ ሰዓት ቁጭ ብለን አይርበውም እንዴ? ኧረ አንተ ልጅ እንዴ ና እንብላ ከፈለግ ና። ኧረ አሁን ቤት ሂጄ እበላለሁ። ቢያንስ እዚህ መቀመጥ አይሰለችውም? እኔ የምለው እንዴ
ይኸው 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 ጆከር እያሸነፍኩሽ
አባቴ
እና ከፈለግ እዚህ ጋር ልጮት።
ኧረ አንተ ልጅ መሸብህ ለምን አትሄድም?
ችግር የለውም እጠብቅሃለሁ።
Wow!
ብጋራ።
ብጋራ ደስ ይላል። ጓደኛ ለመቼ ጥሎ አይሄድም።
ጓደኛዬ።
Character ኡ ሚስቱ ማለትም እጮኛው ውጭ ናት አይደለም? ቀለበት ለማድረግ ያው ዝግጅት አድርጋለች። ስለዚህ አሁን አንድ ቀን ደወለችና ምን አለች? አልመጣም አለች። አሁን አንተ ነው እሱ አልመጣም ያለ ያ ስሜት። እስቲ Hello የኔ ፍቅር፣ እስቲ እባክህ።
አልመጣም አለች። እሺ፣ hello hello፣ እናቴ ሰርግ ሰዓቱ ደርሷል እኮ፣ ፏ ብሏል። ቤተሰብ እንዳለ በሬው ተጥሏል። ከቻቲም እንዴ?
የኔ ውድ፣ I'm sorry፣ አንድ ነገር ልነግርህ ነው።
ምን ነው?
በቃ አልተሳካልኝም። ስለዚህ ሰርጉን ሰርዤዋለሁ።
የሚጥመኝን ነገር ስሚ፣ መጀመሪያ ምን ያቺ ጓደኛሽ ትመቸኝ ነበር።
Bombastic side eye.
ኮርተንብሃል።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው። ወይኔ!
ይኸውልህ ይሄን ውስጥ ተመልከተው።
ይገርም።
ከአርሰናል ውስጥ ከአርሰናል እኔ ሶስት እጠራልሃለሁ፣ አንተ አንድ ጥራልኝ። አሪፍ። መከላከያው ማን ነው? ተከላካዩ። ማየት የምፈልገው ይሄ ማሊያ አድርጌ ምናምን ይገባለታል፣ ትረጋጋለህ ምናምን።
ይገባለታል።
ከአሜሪካ ነው የመጣልኝ እግዚአብሔርን።
Okay። ከሌላ state ነው ወይስ ከለንደን?
ከአሜሪካ ለንደን።
ከሌላ state ነው ወይስ ከለንደን? ከአሜሪካ ለንደን። አቤት እውቀት፣
አቤት እውቀት!
ደረጃውን የጠበቀ ዘረፋ።
እንዴት ናችሁ? አልተለየሽኝ እንዲያው እንደ ዘበት አጥቼሽ አላውቅም በናፍቆት ፍላጎት ይላል አባቴ። መላውስ?
የምን መላ?
ዘፈንኩ እኮ።
ምን አገባኝ?
እኔ ዘፈኜ ስጠኝ።
አይ፣ እዚህ ጋር እንትን እኮ ስራ አይደል እንዴ ያዝኩት?
ማን ዝፈን አለ?
ቆማችኋል። ዘፈንኩ፣ ብር አምጡ።
ዝፈን ብለናል እንዴ?
እዛ ጋር ብር እኮ እያየሁ ነው።
ይኸውልህ ይሄ አባ ስማ፣
የኔ እናት እዚህ ጋር እኮ ጨዋታ አይደለም። ፈቃድ አውጥቼ መሰለኛ እንደ የምሰራው።
የራስህ ጉዳይ ነው።
እንዴ
እርቴ 250።
ስለ ኮሚኩ እንቶ ድምፁ ግን የመርሳት ችግር ያለበት ጓደኛ።
ዛሬማ ዛሬ
ምንድን ነው?
ስማ፣ አንተ ማን ስለሆንክ ነው? ቆይ እኔ እንደዚህ ይሄን ያህል የምታስቀይመኝ?
ምን አጠፋሁ?
ስማ፣ የመርሳት ችግር ስላለብኝ አንተ እኔ ላይ ትጫወትብኛለህ?
ምን አደረኩ?
ምንድን ነው ቆይ ያስቀየምከኝ? ረሳሁ፣ ንገ አስታውሰኝ። ምንድን ነው ያስቀየምከኝ?
እኔ ምንም እኮ አሁን ድንጋይ ይዘህ ነው የመጣው። እኔ ምንም እኮ አላስቀየምኩም።
እኔ ተፈሪ ማለት ነው ለማንም ያሲን ነህ።
ተፈሪ አይደለም።
ያሲን ነው። እሺ፣ እኔ ያሲን ማለት ነው ለማንም ወደኋላ የምል ሰው አይደለም። እንደ አናትህ ነው እሺ የምለው ጉዳዩን ላስታውሰው ብቻ።
ረሳኸው?
አዎ።
በቃ ተወው፣ ችግር የለም።
እሺ አስቀምጥልኝ፣ ስመጣ ፈነክታለሁ። በዚህ እንዳረሰው ሳስታውሰው እመጣለሁ፣ እቀበላለሁ።
አትይዘውም አንተ። ይሻላል።
ደግሞ ስማ፣ ቤት ነው መውጫው። ረሳሁት።
የመጣበትን ማረሳው። Wow፣ እንደዛ አይነቱ ነው እንጂ ማስቀየም ይረሳዋል። ይመቸው፣ ይመቻቸው። ትምህርት የማይወደው ጓደኛችሁን mention አድርጉት።
ኧረ ስፓይደርማን አንተ 24 ዓመት ሙሉ በግንብ ትዘላለህ።
ጋሼ
ምንም እፍረት ማይሰማህ ልጅ። ጓደኞቹ አሁን የት ነው ያሉት?
ዩኒቨርሲቲ።
ዩኒቨርሲቲ ጨርሰው ወጥተዋል። ዩኒቨርሲቲ ማለት አንተ ስራ ጀምሯል። እነሱ ታናናሾች በስርዓት ይማራሉ። አንተ ግን እዚያ አሁንም በግንብ ትዘላለህ። ኧረ እፈር በእናትህ። ይኸው ሰባትን 7 ዓመት የደገምከው።
ስምንትን ደግሞ 8 ጊዜ።
ምን አይነት የነፈዘ ሰው ነው? ና ና እስኪ ምንድን ነው ያዝከው?
አስተማሪ እኮ ነው።
ስፖርት ያመልህ
ስፖርት ወጣን ሲያስቀምጠው ላፍ አደረኩት።
ይሄን ያስወልቀኸው ነው። አላውቅህም እንዴ አንተ? ልቀቀው። አስወልቀኸው ነው የሚሆነው። ምን አይነት ሌባ ነህ ግን? ለምንድን ነው የወጣኸው?
ሽንቴ ልሸና።
ሽንት ይድረቅ። ሰው 24 ዓመት ይሸናል እንዴ?
አይሸና።
እንኳን ባላ ፖፖ ያዝ ወይ ደግሞ እንዳትሸና። ሰማ፣ ከክፍል ወጥተህ ባገኘህ እገልሃለሁ። እንዳላይ ከክፍል ወጥተህ ና ና።
ኧረ ዘላይ ተማሪ፣ wow wow ተማሪ እንደዚህ ዝለልና አባቴ ብሬ። ጓደኛ ፍቅረኛህን ሲቀማህ be like።
ይሄ ቆሻሻ እኔ ላይ እንደዚህ ያደርጋል እንዴ? ያሳየዋለሁ። እሺ።
ማን ነው?
ደህና አደሩ የሳሚ አባት።
ሰላም ነው? እንዴት ነህ?
ሳሚ ይኖራል?
ሳሚ እንኳን አሁን ወጣ አለ። በሌሊት ነው ተነስቶ ሄደው ልጄ።
አይ እንደው ጫት ነጋዴው እኮ ስታልፍ እኮ በዚህ መልእክት አድርስልኝ ብሎኝ ነበር።
ጫት ነጋዴው?
አዎ፣ እንደው ልጄ እባክህን እንደው የጫቱን ብር ላክልኝ፣ እንደው ቢቸግረኝ እኮ ነው የማስጨነቅህ። የለውዙና የሲጋራውን ጓደኛህ ከፍሏል። እንደው ቢቸግረኝ።
አንተ የኔ ልጅ ሳሚ ነው የምትለው?
አዎ፣ የምጠጡበትም መጣሁ የለህም። እንደው ልጄ እባክህን ቤተሰብ አስተዳዳሪ ነኝ ብሎሃል በሉ።
ኧረ የኔ ሳሚ
ወይ ተውት፣ እኔ በኋላ ሳገኘው ልንገረው መሰል።
ምንድን ነው የምነግረው? አንተ
ሳገኘው ልንገረው መገናኘታችን
ና እንጂ አውራ በደንብ አንተ።
ማስተኮር ይላል ይሄ ነው። የድሮ ልጅ versus የዘንድሮ ልጅ። እሺ።
ጦጣዋን በመገረም ወደ አባቷ ዘንድ አመራች።
ተኛ ወደ አባቷ።
ዛሬ የባለፈውን የዱር አራዊቱን ታሪክ እቀጥላለህ፣ ትተኛለህ።
እባክህ እሱን ተወና አሁን የትላንትናው date ህ እንዴት ነበር? Date አረካታች እኮ።
አንተ አትቅበጥ፣ ተኛ አርፈህ። ዋ እንግዲህ የዱር አራዊቱም ወደ ቦታቸው መመለስ ጀመሩ።
ምንድን ነው የሚንኳኳ? አንተ በሩን ቆልፈሃል? ኧረ እንዳንዘረፍ እንዳንዘረፍ።
ዘግቼዋለሁ፣ በቃ ተኛ፣ አበጥብጠኝ። እንግዲህ ጅቡም ጦጣዋን ለመያዝ ዛፍ ላይ መውጣት ጀመረ።
ቲኒ ሳክሳን በእናትህ እንዴት ነው አሁን ጅብ ዛፍ ላይ የሚወጣው? ኧረ ፈላ ነው ብለህ ልትሰክሴ ነዋ።
አንተ ልጅ ጭንህ ስር ገብቼ ነው የምቆነጥጥህ። ጭንህ ስር።
ጭን ወንድ እኮ ነኝ። ያ ነገር ነህ እንዴ አንተ?
ብላ ኧረ የዘንድሮ ልጅ ትጠላለህ። የዘንድሮ ልጅ ሌላ ታሪክ ማለት።
ዲግሪ ግን የሌለው or ሊኖረው መንገድ ላይ ያልሆነ or እየተማረ ያልሆነ ሰው መጥበስ አልፈልግም፣ አይመጥነኝም። ምክንያቱም መግባባትም እንችላለን ብዬ አላስብም።
የምራችሁን ነው? እሺ የእንትንስ የፍቅረኛ የመያዝ ልምድ ያለው ዲግሪ ካስፈለገ ያው የስራ ልምድም ያስፈልጋል። ስለዚህ የስራ ልምድ አስፈልጉ።
የወንዶች ጉዳይ የሚኮራበት ምርጥ አባላቸው።
ፓምፕ ጊዜ ይወስዳል።
ተለክቶ ነው ፓምፕ የሚገባው።
ሁሌ ትመጣላችሁ፣ ትለካላችሁ፣ መች ሰርታችሁ ታውቁትና።
ገማን እኮ ግማሽ ዓመት ሙሉ ተሸተትን እኮ።
ጋሽ እያዩ ነው አይደለ? ቀልድ አይደለም ያዝነው፣ እየሰራን ነው።
ቀልድ ነው እንጂ ያዛችሁት መች ሰርታችሁ ታውቁና።
ቀልድ ነው ያሉት።
ቀልድ ቀልድ ነው ያዛችሁት።
ልንሰራ መተን እየተቹን ነው።
መተቸት አይደለም እንጂ ስራችሁ ነው።
ጨረስን። እኛ እንሄዳለን፣ እኛ እንሄዳለን። ግማሽ ዓመት ነው አይደለ የቆየሁበት። ሌላ ይጨመራል። 6 ወር ዓመት ይደፍኗታል፣ ይከረፏታል፣ ጥንብት ይሏታል። ጠንባንሳ ጠንባንሳ በአቅሙ ቤቶት መጥቶ እንዲህ ብሎ ይበራል። አይነካውም። በቃ የመከርፋት ዘመን፣ የመጠንባት ዘመን ጋሽ ይጠነባል።
የመጠንባት ዘመን። ኧረ ቧንቧ ሰራተኛ ትለያላችሁ። አንድ ዱለት ሻትን። እሺ።
ሙላ ጉድል ሞላ ቀጥል አባቴ።
ተበላች። ምን አስበህ ነው? ለቀመው። ሄደ። ኧረ ጓደኛ ሌላ ታሪክ፣ ሌላ ታሪክ።
ሌላ ታሪክ ላይ ነን።
ምንድን ነው? ምሩ ነው የሚጨፍረው? ምንድን ነው እሱ? አንዱ
ምን አይነት ዘንድሮ ነው ብለህ ብለህ ሸዋርማ መስለህ መጣህብን። እኔ ደግሞ አምሮኝ ቺክን ማስታወቂያ promotion ምናምን ጀመረ እንደ ምናምን ነገር ብዬ እንደዚህ ተጨንቀ የ takeaway ዕቃ መስለህ ትመጣለህ።
ያብረቀረቀ።
የኔ አባት ይሄ እኮ መሳሪያ እኮ ነው እኮ፣ አንተን ወስዶ ግንባር ላይ ማስቀመጥ ነው። ጠላት ይመልሳል፣ ጠላት ያባርራል። መንግስትና የፊልም ፕሮዲውሰር አይን ውስጥ እንዳትገባብን የኔ አባት። የፊልም ፕሮዲውሰሮች ራሱ ቢያዩ በቃ ዝም ብለው ወጥረው እንደ reflector ተጠቅመው አንድ ሁለት ፊልም ይቀርጹብሃል። አይለቁም። ወደው ይስቀዋሉ። ማን መክሮህ ነው እንደዚህ የሬዲዮ ሞገድ የሚያበላሽ? ምን የሬዲዮ ሞገድ ብቻ ይማ ራዳሩን ላይ ያበላሻል፣ ያዛባል። የራዳር ሞገድ እንደዚህ ለብሰህብን ልትወጣ ባይዘዌችን ላይ ከተማ ላይ ይሄን ለብሰህ እንዳትወጣ እኔ ከሳለሁ። እኔ ብታጋጥመኝ አይናችንን ልታጠፋው ነው እንዴ? እንደዚህ ይህን ያህል ጎላ ማለት ከፈለግ ኢንጂነሮቹ የሚለብሱትን አንጸባራቂውን ለብሰህ አትወጣም እንዴ? እንደዚህ ከሳተላይት
አይ ጡዘት።
እንዴ የኔ ጉድ ነህ፣ የኔ ጉድ ነህ ወይ? በዛ እጅ ያዝከው ምንድን ነው?
እንዴ አቤ አየኝ።
እንዴት አላየህም?
ይሄ ራሱ እኮ ነው ያዘኝ።
ኧረ እባክህ ራሱ ነው የያዘህ።
ይሄ ካላየኝ ሳበኝ።
ሳበህ? ይኸው ከዚህ በኋላ ቤቴ ድርሽ እንዳትል እሺ።
ውርሴስ?
ውርሴ ትላለህ። ቤት ኪራይ ተከራይተህ እየኖርክ እንዴት ትላለህ እንዴ?
እንዴ እንዴት
በእናትህ እኔ ለራሴ ተጨናንቄያለሁ። እሺ ኑሮ መግፋት አቅቶኛል።
እና ታዲያ ድው በልበት፣ ጭንቀት ያስረሳል።
እስኪ አሪፍ ነው ያስረሳል። ይኸው ማለት ምንድን ነው ማለት?
ምንድን ነው? በቃ ያስረሳል።
ያስረሳል ማለት
እንዴ አቤ ቲክቶክ ትጠቀማለህ ማለት ነው። አየህ ትወደኛለህ ማለት ነው።
ኧረ በእናትህ ማንም ይወድህ።
Follow አድርገኸኛል ማለት ነው።
አላረገህም።
አዲሷ ስልክ ለምን አታረግም?
አላረገህም። አላረገህም።
Wow ጡዘት ጡዘት ከባድ ነው።
ከባድ ነው።
ያለ ፓስፖርት አሜሪካ። እሺ።
እንደኔ አሜሪካ የመሄድ ፍላጎት እያላችሁ በዘመድና በገንዘብ እጦት እየተቸገራችሁ ወገኖቼ ያለምንም ቪዛና ፓስፖርት አሜሪካ ሊወስዳችሁ ይችላሉ። በ5 ደቂቃ ውስጥ ቨርጂኒያ ሊጥላችሁ ይችላሉ። መስፈርቱ በጣም ቀላልና ቀላል ነው። የህልም ሞገዳችሁን ወደ አሜሪካ አዙሩና አብረን እንተኛ።
አባቴ ያለምንም ወጪ በነፃ ከች። Wow ታኩሬ።
አመመ አመመ። ክፋትህ እኮ ነው። የ3 ወር የቤት ኪራይ ስላልከፈልክ ክፋትህ። የእኔ ጦር ገና ይደፋሃል። ግን አትሄዳትም፣ አትሞታትም። የመምሬ ድማሙን አጥቼልሃለሁ። የ3 ወር የቤት ኪራይ ሳትከፍል ልትሄደኝ ለአንተ ልትሞት እስኪ ወላሂ እዚህ ጋር ቶሎ ፈርምክ፣ ቶሎ ፈርምክ። የ3 ወር የቤት ኪራይ መክፈል ስላልቻልኩኝ አንድ ኩላሊቴን ለመለገስ ወስኛለሁ ብለህ ፈርም። እዚህ ውስጥ እንዳልገባ እንደዚህ ጋር ፈርም። ወይኔ ብርቄ በደንብ ፈርም። አሁን ድፍት ማለት ትችላለህ። ዘመዶችን ዘምደህ ሬሳ እንዲወስዱ ነገ ጠራቸው። አንተ ርኩስ ጃምባም።
አባቴ እንዲህማ አትለቀቅም።
ኧረ ትርፋማ መሆን በ3 ወር ምክንያት ኩላሊት ሊበላ።
አባ።
ወይ ወይ።
እንትን ምርመራ ክፍል እዚህ ነው አይደለ?
እዚህ ነው። ምን ፈልገህ?
እንትን እኮ ዶክተሩ ሰገራ ስጥ ብሎኝ።
እኮ ታዲያ ሰገራ የት አለ?
ይኸው ይኸው ሰገራ።
በበሶ ዕቃ።
ችግር የለውም።
አባ።
በመከራ የተገኘ ፈሳሽ መሆኑን አትናቅም።
ምን ልናመነጭበት ነው ባዮጋዝ ባንተ ሰገራኛ?
ችግር የለውም። ችግር የለውም። አይ ችግር የለውም። ከኔ ይቅር፣ ከኔ ጉደል፣ ከኔ ጉደል። እናንተ ዝም ብላችሁ ሰው
ጫፉን ብቻ ይዘልኛ። ጫፉን ነው የምፈልገው።
ከኔ ጉደል ችግር የለውም።
ያዘ። ይዘህ ሂድ።
ኧረ እባካችሁ እኔ ሰገራዬ ነው አልጠየቀውም።
ስንት አይነት ሰው ነው
እኔ ሰገራዬ አልጠየቀውም። ነገ ሊጠፋ ይችላል።
ማነው? አስወጡልኝ እስኪ ይሄ ልጅ።
ኧረ እባክህ ራስህ።
በቃ ና አስወጣልኝ ይሄን ልጅ። ነገ ሊጠፋ ይችላል። አባ ምን ተበልቶ ምን ተበልቶ ሊጠፋ ይችላል፣ ሊጠፋ ይችላል። Wow ይመችህ አባቴ። እያስቀመጣችሁ ኧረ አማረረችኝ።
ደበሶ ነው የምመታት እግዚአብሔርን። ኢየሱስ አሞትም እንዴ?
ምን አድርጌ ይመስላል?
ይህ ብልጠት ካልሆነ ውሃ ውሃ የለም። አዎ ደከምሽ ትንሽ ዱላ አዘጋጅ።
ኧረ ጭካኔ በእህት ላይ በእህት ላይ gold digger። እሺ።
Hello።
ወይ ናትዬ።
ወይ ዛሬ ደግሞ ኬት ተገኘሽ እንዴ? ስደውል እኮ አታነሺ። ምን ነው ጠፋሽ?
ወይ ናትዬ፣ በጣም በጣም busy ነበርኩ። አሁን ራሱ እኮ ሲጨንቀኝ ነው የደወልኩልህ።
ምን? እኔ ልጨነቅ? እኔ ልጨነቅ? በእናትሽ እንደዚህ አትበይኝ። ምን ገጠመሽ? የገጠመሽ ነገር አለ?
እንዴ ምን ያልገጠመኝ ነገር አለ?
እኔ ልገጠም፣ እኔ ልገጠምልሽ። ምንድን ነው?
የሆነች ትንሽ ነገር ጀምሬ ናትዬ እና የሆነ ገንዘብ ያስፈልጋል ተባልኩኝና ሲጨንቀኝ ናትዬ አለልኝ ብዬ አንተ ጋር ደወልኩ።
አለው አለው፣ የት እሄዳለሁ እኔ መከታሽ። ስንት ብር አስፈልጎሽ ነው ንገሪኝ።
ድሮም እንደማታሳፍረኝ አውቅ ነበር። 150,000 ብር ያስፈልግሻል ተብዬ አንተ ጋር ደወልኩኝ።
150,000?
አዎ።
ትንሽ ነው።
እኔ በቃ እውነትም አንቺ ልጅ የኔ ነሽ።
እንዴ?
አሁን የተረዳሁት ይሄንን ነው። በቃ አየሽ፣ ባልና ሚስት ከአንድ ወንዝ ይቀዳሉ አይደለም የሚባለው? እኔ ራሱ አሁን 200,000 ብር ቸግሮኝ እየፈለግኩ ነበር። አንቺም ደግሞ 150,000 ቸግሮሻል። ምን እናድርግ መሰለሽ፣ ባለፈው room ስትገቡ አይቼሽ ወንድሜ ነው ያልሽ ልጅ የለም? እሱን ጠይቂ ውስጥ እሱን 350,000 አድርገሽ ጠይቂ። የኔን 200,000 አንቺ 150,000። ግጣሜ ግጣሜ ዘጋችሁ።
አይ ግጣሜ።
እባብ ለባብ ካብ ለካብ አሉ።
ሊበላ። ሰላሙን ቀወጥወጥ እያደረገችው ነው እየለቀቀችው እንድናይላት ነው። አናሳፍራት እስኪ እንያል እንይላ። እሺ።
የምን ጣል ጣል ነው የምን ገፋ ገፋ መድከሜ ስታውቂው ለፍቅሬ ስለፋ እስኪ ምን አገኘሽ ተናገሪ ልስማሽ የራቀኝ መንፈስሽ ሲብስብኝ ጭራሽ።
Really, nigga?
እኔ ብቻ ነኝ ግን ከኋላ ያለውን የጫማ መደርደሪያ ያየሁት ያ ሁሉ ጫማ።
ሲብስብኝ
ምን አገባህ?
እሺ።
ስንት ዓመትሽ ነው? ነው እድሜ ነገር?
Wow።
ከባድ ጥያቄ።
ከባድ ጥያቄ ነው።
ይቅር ይሁን። ምክንያቱም የዛሬ 5 ዓመት 6 ዓመት ሰው ያሰላና በኋላ ጉድሽ
ስንት ይመስላል?
25።
በእውነት wow ታድዬ 29 ዓመቴ ነው።
እውነትሽን ነው? አትመስይም።
አይ ነው እዛ ደስ አይልም። 40 ቢሆነኝ አሁን ከዛ በታች ነው የምመስለው ማለት ነው።
ያው እንግዲህ ይህን interview 2022 አካባቢ ነው interview የተደረገችው። ድረሱበት ድረሱበት። ቆንጆ ቆንጆ ነው። አሁን እንደዚህ እውነቱን ስታወሪ ሀበሻ አባቶች ከቀኑ 6 ሰዓት ላይ be like። እሺ።
ኧረ ሙቀት እንጂ እንዴት ነው የምታቃጥለው? ሰው እንዴት ነው የሚኖረው በዚህ ሙቀት? በስመ አብ። ኧረ ሙቀት እንደ ሰሃራ በረሃ በፈጣሪ ስም።
ሞቆ ነው። እሺ።
እዚህ ማነህ ናቲ፣ እዚህ አንድ ቦታ ደረስ ብዬ የማስፈጽመው ጉዳይ አለ። እኔ እስከምመጣ ቤቱን በደንብ እያየህ መጣ።
የምር የሀበሻ አባቶች ይለያሉ ይለያሉ። ደግሞ የቤሷ መቅደስ ደበሳ live ላይ በቃ እንየው እንየው። ለማንኛውም
ተንቀሳቅሰሽ አሳይኝ፣ ተሽከርከሪበት እስኪ። በጣም ነው የሚያምሩ ለመሽከሽከር።
ቆይ አንዴ እንድገመው።
ተንቀሳቅሰሽ አሳይኝ። ተሽከርከሪበት እስኪ። በጣም ነው የሚያምሩ ለመሽከሽከር።
ምንድን ነው ከዚህ ሁሉ ነገር ብትጠነቀቁት እንዴ ብለው እዛ በቃ ስቱዲዮ ውስጥ ያለውን አየር መጥተው ጨረሱት እኮ። እኔ በቃ ሁሌም መናገር የምፈልገው ነገር ሴቶቻችን በተለይ እነ መቅዲ human hair ስታረጉ እንደዚህ ከምትከፍሉት የሆነ ቆንጆ ማጣበቂያ ነገር ተጠቀሙ። እኔ ሌላ ነገር ምንም ማለት አልፈልግም። ይመቻችሁ። ለማንኛውም ምርጦች የዛሬ ቪዲዮ የሚመስል ነበረ። ትፍታፍ እንድቅድቅ ዘና እንዳላችሁበት አልጠራጠርም። ግልጽ ነው። እስካሁን እየሳቃችሁ ስለሆነ እርግጠኛ ነኝ። ስለዚህ እኔ ደግሞ ደስ እንዲለኝ ቪዲዮ like አድርጉት። በቀጣይ እስከምንገናኝ ድረስ ሰላማችሁን ያብዛልኝ። ከናፈኳችሁ ሌሎች ቪዲዮዎች እያያችሁ ጠብቁኝ። ቪዲዮ like ማድረጋችሁ እንዳትረሱ። አዳዲሶችም subscribe አድርጉ። ይመቻችሁ። እወዳችኋለሁ።